ጊዜ በጌታ ቤት ሆነን ጌታን እያመለክን፣ እያገለገልን፣ ጌታን እየወደድን፣ እየጸለይን፣ ጥሩ ህይወት አለን እያልን ግን ጣዖት የሆነብንን ነገር ለይተን አናውቀው። በህይወታችን ላይ እንቅፋት የሆነብንን ነገር አናስተውለውም። ነገር ግን የእግዚአብሔር ቃል የማስተዋል ቃል ነው። ዓይንን ይከፍታል። በጣም የምትወደው ነገር ዛሬ ምንድን ነው? በጣም የምትመኘው ነገር ምንድን ነው? ጥሩ ነው እኮ መልካምን ነገር መመኘት፣ መልካምን ነገር ተመኝቶ በልባችን መሻት፣ ያንን ነገር በእግዚአብሔር ፊት መጸለይ እኮ መልካም ነው። ነገር ግን ያ ነገር ከእግዚአብሔር በላይ ነው ወይስ አይደለም? ከእግዚአብሔር የበለጠብህ ነገር ነው በቃ ጣዖት የሚባለው። ሰውን እኮ መውደድ ጥሩ ነው። የትዳር አጋርን መውደድ ማፍቀር እኮ ትክክለኛ ነገር ነው። ነገር ግን ከእግዚአብሔር በላይ የትዳር አጋርህን ትወዳለህ፣ ታፈቅራለህ ወይ? ጥያቄው እሱ ነው። የወለድሽውን ልጅ ከእግዚአብሔር በላይ ታይዋለሽ ወይስ ከእግዚአብሔር በላይ ትወጂዋለሽ ወይ? እግዚአብሔር የሰጠህን በረከት ገንዘብ ሊሆን ይችላል፣ ልዩ ልዩ ነገሮች ይሆናሉ። እግዚአብሔር የሰጠህን ነገር ከእግዚአብሔር በላይ አድርገህ ትወደዋለህ፣ ታየዋለህ፣ ትመካበታለህ። እሱ ነው እንግዲህ እግዚአብሔር ከእኔ በቀር ሌሎች አማልክት አይኑርህ ሲል ከእኔ ሌላ አታስቀድም፣ ከእኔ ሌላ ልብ ዙፋን ላይ አታስቀምጥ፣ በልብ ዙፋን ላይ እኔ ልቀመጥ፣ እኔ በቃ ትምክህት ልሁንልህ፣ ስለ እኔ ተናገር፣ ስለ እኔ አውራ፣ ስለ እኔ አሰላስል። በዛ ውስጥ ነው በረከት ያለው፣ በዛ ውስጥ ነው በጎነት ያለው፣ በዛ ውስጥ ነው ደስታ ያለው። አንዳንድ ጊዜ እግዚአብሔር የሰጠን ነገር እንኳን ትዳር ቢሰጠን፣ ልጆች ቢሰጠን፣ ገንዘብ ቢሰጠን፣ የሚያስፈልገንን ነገር ሁሉ ቢሞላልን እግዚአብሔርን ካላስቀደምነው በተሰጠን ነገር ላይ ደስታ አይኖረንም፣ እርካታ አናገኝም። እግዚአብሔርን ግን የመጀመሪያ ካደረግነው፣ እግዚአብሔርን ግን አምላክ ካደረግነው፣ በፍጹም ልባችን እግዚአብሔር አምላካችንን የምናመልክ፣ የምንወድ፣ በእሱ የምንመካና በእሱ የምንደገፍ ስንሆን እሱ የሰጠን ነገር ሁሉ ሁለተኛ ሆኖ ያስደስተናል ማለት ነው። እግዚአብሔርን እሱን ራሱ ደስታችን ልናደርገው ነው እግዚአብሔር የሚፈልገው። በቃ የምትደሰትበትን ነገር እኮ ነው ማምለክ የምትጀምረው። የምትደሰትበት እግዚአብሔር ከሆነ አምላክህ ነው ማለት ነው። እሱ ጥጋብህ ነው። እሱ ፍስሐህ ይሆናል። እሱ ሰላምህ ይሆናል። ድጋፍህ ይሆናል።